ላይ አስተያየቶች ከመጡት ውስጥ ትሰጫለሽ። አንቺን የሚመለከት ጥያቄ ስለመጣ ከዚህ በፊት የፍቅር ቀጠሮ ስለ ብልት ማስረዘም መረጃ ሰጥቶ ነበር የዛሬ 3 ወር 4 ወር አካባቢ። ግን እኛ የተናገርንበት መረጃና አድማጮች አንዳንዱ ደግሞ የሚረዱበት angle የተለያየ ነው። በጣም ግን የችግሩ ትክክለኛ ተጠቂ ሆኖ ትዳር መመስረት ያልቻሉ ከሳውዲ እስከ አዲስ አበባ የመጣ ሰው እንዳለ ተናግረን ነበረ። ባልቻ ሆስፒታል እንደሚገኝ አገልግሎቱ ተናግረን በዛም ብዙ ደስተኛ ያልሆኑ ሰዎች በተደጋጋሚ የፍቅር ቀጠሮ ጋር ብቻ ይሄን መረጃ ማቅረቡ ስለሚታወቅ በድፍረትም የጤና ችግር ያለባቸው እንደዚህ አይነት ጉዳቶች ማለት ትንሽ አይደለም፣ ከተፈጥሮ ውጪ የሆነ ነገር ስለነበረ ያንን ነገር ለማስተካከል ሕክምናው በፈጠረው ቴክኖሎጂ እንደዚህ አይነት ነገሮች ይስተካከላሉ ብለን አቅርበን ነበረ። ደስተኛ ያልሆኑ ብዙ ሰዎች በዝተዋል። ያ ማለት የት ነው የሚገኘው የሚለውን ፍላጎትና በተጨማሪ እዛ በሄዱበት አካባቢ እንደምንፈልገው አገልግሎቱን አላገኘንም አይነት ነገር ነው። ውጭ ሄደዋል፣ ዶክተሩ እንደዚህ እንደዚህ የሚባሉ ነገሮች አሉ። ያን ያህልም ውጤታማ አይደለም ብለዋል። ነገር ግን የፍቅር ቀጠሮ ለእነዚህ አድማጮች ምላሽ ለመስጠት በሚቀጥለው ሳምንት የግል ቦታ እንዳለ ባልደረቦቹ አጣርቶ አግኝቶታል። በሚቀጥለው ሳምንት አድማጮች ይሄ ጉዳይ የሚመለከታችሁ ለመስማት መዘጋጀት ትችላላችሁ። ያ ማለት በጣም ከተፈጥሮ ውጪ አነስተኛ የሆነውን እንጂ በተፈጥሮ ሌላ አነስተኛ የሆነውን ነገር ለማለት አይደለም። ብዙዎች ሌላ ትርጉም እየሰጡ ትንሽ ሲያስቁ ነበረ።
ምናልባት ሳቢ ከባልቻ ሆስፒታል ጋር በነበረው አገልግሎት መረጃውን ካነሳም በኋላ ሲመጡ ከነበሩ ቅሬታዎች መካከል አንደኛው ዋጋው ተወደደ የሚሉ አድማጮች እንደነበሩ እናስታውሳለን። ሁለተኛ ደግሞ በድብቅም ነበር ይሄ ነገር ሲሰራ የነበረውና እዛ ግቢ ውስጥ ገብተው ራሱ ሲደውሉ የነበሩ ይህን መረጃ በነገራችን ላይ ሲገኝ በራሱ የተገኘበት መንገድ በጣም ምስጢራዊ በሆነ መንገድ እውነት ነው እና በእንደዛ አይነት መንገድ ነው የተገኘው።
የቱ ጋር እንሂድ የቱ ጋር ነው ፎቶ አንስተን ነው ራስ ያመጣ ነው።
መረጃውን ለማግኘት አይደለም አገልግሎቱ መረጃውን ለማግኘት በራሱ በጣም አስቸጋሪ መንገዶች ነበሩ። ግን እንደዚህ አይነት ትልቅ ስራን እንዴት በድብቅ መስራት አስፈለገ? እውነት ማለት በጣም ብዙ ሰዎች እኮ ችግር ውስጥ አሉ።
ሁለት ትዳር የፈረሰበት ሰው እናውቃለን።
እያነቡ ችግር እውነት ነው።
ሊጋባ ሲል የጫጉላ ሽርሽር ወቅት በዛ ምክንያት አቋርጦ ጋብቻ ያልፈጸመ ሰው ይታወቃል።
ምናልባት ቤቲ አሁን በጣም ያነቡ ሰዎች ሁሉ እንደነበሩ እናውቃለን። አብይ እንደዚህ አይነት ችግር ውስጥ ሆነው ማለት ነውና እንደዚህ እንባቸውን የሚያብስላቸው መፍትሄ እያለ ሀገር ውስጥ እንደዚህ አይነት አገልግሎትን ደግሞ ደብቆ መስራት ለምን አስፈለገ? በእውነት ከሆነና ምናልባት እኛ መረጃውን አቅርበን ለሌሎች ይጠቅማል፣ ለሌሎች ይረዳል። ውጭ ሀገር ድረስ ብዙ ዶላሮችን አፍሰው ዜጎቻችን ሄደው ሕክምናውን ፍለጋ የተንከራተቱበት አጋጣሚ ነበር። በፌስቡክ በማህበራዊ ድረገጾች ላይ ይህንን ነገር ሰምተው ደግሞ ደውለው እኛ ጋር ሀገር ውስጥ የተመለሱባቸው አጋጣሚዎች በርካታ ናቸውና እንደዚህ አይነት ገንዘባቸውን አውጥተው ደክመው ለፍተው ለችግራችን መፍትሄ ያገኘን ብለው ደስ ሲላቸው እንደዚህ አይነት ደግሞ መጉላላቶች ሲፈጠሩ ትንሽ በጣም
ያ ባልቻ ሆስፒታሎች በጣም ይህን ነገር ልታስተካክሉ ይገባል።
እውነት ነው።
ግን ሌላ የግል የተባለውን እኛ አግኝተነዋል። የበለጠ በደንብ ማጣራት የምንፈልጋቸው ነገሮች ስላሉ ነው በዚህ ሳምንት ያዘገየ ነው። በሚቀጥለው በአዲስ ዓመት ግን ብዙ ጥያቄዎች ስለነበሩ ቢሮአችን ስልኮች ሲደወሉ ነበር፣ እናሳውቃቸዋለን። ረቱ አድማጮቻችን ሊጠናቀቅ አንድ 10 ደቂቃ ይቀረዋል። የፍቅር ቀጠሮ ቃል የገባነውም የብልት ማስረዘም ጉዳይ የሚገናኘውን ነገር ማስረዘም ተብሎ ሲነገር ሌላ ነገር እየመሰላቸው ነው። ግን ከተፈጥሮ ውጪ በጣም ትንሽ የሆነ በሌላም ጉዳዮች ላይ ጤናዊ ጉዳቶች እና ትዳር ለመመስረት የተቸገሩ ሰዎች እንደነበሩ በተደጋጋሚ ከሀገር ቤትም ከውጭ ሲነገር ነበር። ለእነሱ መፍትሄ እያፈላለግን ነበር። ባልቻ ሆስፒታል ጠቁመን እንደሚፈልጉት አገልግሎቱን እያገኙ ስላልሆነ ሌሎች ተቋሞች ጋር ግንኙነት ፈጥረን እንሰራለን ብለን ነበረ። እሱንም እናሳውቃለን። ስሙን በይፋ መናገር አንፈልግም ዛሬ አድማጮቻችን፣ ግን መደበኛ የሆነ ስምምነት ከፍቅር ቀጠሮ ጋር ለመፈጸም ዝግጅት ላይ ስለሆነ ድርጅቱ አድማጮች ማንኛውም መረጃ በፍቅር ቀጠሮ ፕሮግራም ታገኛላችሁ። ዝግጁ የሆኑ ሰዎች ይሄ ብቻ አይደለም፣ ግላዊ ነገሮች፣ ሌሎች በጣም ብዙ ብዙ በሀገራችን ውስጥ አዲስ ነገር ነው ማለት ይቻላል። በብዛት በውጭ ዓለም ነው። የ medical spa አጠቃላይ አገልግሎት የሚሰጥበት ነው። ከመወፈር ጋር የተገናኙ ነገሮች፣ ከወገብ መቅጠን፣ ከጡት፣ ከዳሌ፣ ከብዙ ነገሮች ጋር የሚገናኙ ነገሮችን treatment ወይም እንክብካቤዎችን በማድረግ ሕክምናው የሚጠይቃቸውን ሳይንሶች በመጠቀም የሚሰራ ስራ ነው። ማንኛውም ነገር ግን ብዙ በሰፊው ባለሙያዎቹ ራሳቸው የመጡ አስተያየቶችና ጥያቄዎችን አድማጮችም ስለሚመልሱ የበለጠ ለአድማጮች መናገር እንፈልጋለን። ስለዚህ ምንድነው መልሱ? እንደዚህ አይነት ጥያቄዎች ያላችሁ ወደ ፍቅር ቀጠሮ ፕሮግራም ስልኮች ደውሉ። ከዛ በኋላ እኛ ነገሮችን እንጠቁማቸዋለን ማለት ነው።
ምናልባት እንግዲህ ከዚህ በፊት ባስተዋወቅነው የባልቻ ሆስፒታል መስተንግዶ ላይ በርካቶቹ ቅሬታ እንዳላቸው ነበረ። ከዚህ በፊትም በተደጋጋሚ ስናነሳ የነበረው እንደ መረጃም ጉዳዩ ሲሰማ እንግዲህ ብዙዎች ደስታቸውን ቢገልጹ እዛም ሄደው እንግዲህ አንዳንዶች ደግሞ ደስተኛ እንዳልነበሩም ሲነግሩ ነበር። የዚህኛው አገልግሎት መስጫ ቦታም እንግዲህ መታወቁ እንደ ሌላም መልካም አጋጣሚ ይመስለኛል አድማጮቻችን እና በዚህ አይነት ችግር ውስጥ ያሉ ይሄ ነገር ከተላለፈ በኋላ ብዙዎች ያገኘናቸው አድማጮች አሉ። እንባቸውን ሁሉ አውጥተው የነገሩን በጣም የሚያሳዝኑ በርካታ ታሪኮች እንዳሉ፣ ማግባት ሳይችሉ የቀሩ ባለው የአመለካከት ችግር ማለት ነው። ከዛም ባለፈ ደግሞ ትዳር ለመያዝም እየፈለጉ ያንን ነገር ሳያደርጉት እንደቀሩ ሁሉ ሲነግሩ ነበርና ይሄኛውን አማራጭ መስማታቸው ለብዙዎችም እፎይታ ነው የሚመስለኝ። መንገዱ ደግሞ በጣም መልካም የሚባል ነው። ከስፓ ጋር በተገናኘ ይሄ አካል ላይ አንድ ቦታ እንዲቀንስ ወይንም እንዲጨምር በሚደረግ የወጌሻ አይነት ስርዓት ነው የሚባለው። በእንደዚህ አይነት system ነውና ይሄ ከአካል ላይ የሚወገድ ነገር የለም፣ አካል ላይ የሚጨመር ነገር የለም እና መንገዱ በራሱ በጣም ጤናማ አይነት የምትለው አይነት ይመስለኛል። ለማንኛውም ተጨማሪ ነገሮችን እናንሳና አድማጮችም ደግሞ በፍቅር ቀጠሮ በኩል እንግዲህ ወደ ቦታው ሄደው የሚያገኙትን አገልግሎት ደግሞ እየሰማን ከእለት ወደ ዕለትም አዳዲስ ጉዳዮችን እንዲሁ የምናቀርብ ይመስለኛል።
በጣም በጣም ሰፊ ነገር ነው። በዋሽንግተንና እዚህ አዲስ አበባ ላይም ቅርንጫፍ አላቸው። ከኛ ጋር የሚያገናኛቸው international ነገር መሆኑ ጥሩ ነው። የበለጠ ብዙ አድማጮችን ያገኛሉ ብለን ተስፋ እናደርጋለን።